ቴሌቪዥኔና ፍሪጅ ተቃጠለብኝ። አምፖሎች የተቃጠሉባቸው ሰዎች አሉ።
9 አምፖል ባንዴ ልክ እንደ ፈንጂ ነው ዷ ዷ እያለ የፈነዳው።
ጂፓስ ተቃጥሏል። የስልክ ቻርጀሮች ገመዶች እንዳለ ተቃጥለዋል።
በኤሌክትሪክ መብራት መቆራረጥ ምክንያት አንድ ጊዜ ዝቅተኛ ኃይል ሲለቀቅ፣ ሌላ ጊዜ ደግሞ ከፍተኛ የኃይል ፍሰት ሲያጋጥም በኤሌክትሮኒክስ ዕቃዎች ላይ ጉዳት እንደሚያጋጥም ይነሳል። ሰሞኑንም ለዓመታት ለፍተን የገዛነው ፍሪጅ፣ የ2ና የ3 ወር ደሞዝ አጠራቅመን የሸመትነው ቴሌቪዥንና ሌሎች የኤሌክትሮኒክስ ዕቃዎች በደቂቃዎች ከጥቅም ውጭ ሆነዋል ሲሉ ለሸገር የተናገሩ ነበሩ። በዚህ የኑሮ ውድነትና የዕቃዎች ዋጋ በማይቀመስበት ወቅት የተቃጠሉትን ለማስጠገን፣ የተበላሹትን ለመተካት የማይታሰብ ነው ይላሉ።
ቂሊንጦ አካባቢ ነው። ኮንዶሚኒየም ላይ ነው የምኖረው። ብዙዎቻችን መብራት አለ ግን አምፖላችን አይበራም ነበር እና አምፖል የተቃጠለ እየመሰለን እየሄድን ሱቅ እንቀይር ነበረ። ባለ ሱቁ ጋር ሲሄድ ይሰራል። በዛኛው part ነው መንገድ ይለየናል። ቀስ እያለን አምፖሉን ለማስተካከል ጥረት በምናደርግበት ሰዓት ቴሌቪዥኔና ፍሪጅ ተቃጠለብኝ። አምፖሎች የተቃጠሉባቸው ሰዎች አሉ።
ኃይል እየጨመረ እየቀነሰ እኔ አምፖሎቼ፣ decoder እና ቴፔ ተቃጥሎብኛል እና አንድ ፍሪጅ ተቃጥሏል። የት ሄደን ነው የምንጠይቀው? ምክንያቱም አመጣጥነው መላክ መስደድ አይችሉም።
Normal እነዚህ አምፖሎችማ ተወኩ ስፍር ቁጥር የላቸውም። በአንዴ ነው የሚነዱት። እኛም ቤት ውስጥ የደረሰው ይሄ ነው። ከዛም ውጭ ደግሞ ጂፓስ ላይ ተቃጥሏል። በ power መቀነስና መጨመር ምክንያት ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት በእርግጥ እንደዚህ አይነት ጉዳት አንድም ተጠቃሚዎች በሚጠቀሙባቸው የኤሌክትሪክ ዕቃዎች የጥራት ችግርና ዝርጋታውን ያከናወኑ ባለሙያዎች የብቃት ማነስ፣ ሁለትም ተቋሙ በሚያስተዳድራቸው መስመሮች በሚያጋጥሙ የኤሌክትሪክ መዋዠቅ ከቁጥጥር ውጭ በሆነ ምክንያት ይከሰታል ይላል። ይሁን እንጂ በሁለተኛው ምክንያት ለሚያጋጥም ችግር ተቋሙ ደንበኞችን የሚክስበት ሕጋዊ አግባብ እንዳለ ሰምተናል። አቶ አዳነ ሽብሩ በኢትዮጵያ ኤሌክትሪክ አገልግሎት የአዲስ አበባ region operation ማስተባበሪያ ጽሕፈት ቤት ኃላፊ ናቸው።
እንግዲህ ተቋሙ በሚያስተዳድራቸው መሰረተ ልማቱ ላይ በሚደርሱ ጉዳቶች የተቋሙ ካሳ አከፋፈል መመሪያ ደንቦች አሉ። ግልጽ መመሪያ ነው ያለው። በስራ ላይ ረጅም ጊዜ የዋለ ነበር። እንደውም አሁን በቁጥር 002/2002 ላይ አዲስ ማሻሻያ አድርጎበት የተሻሻለ መመሪያ ወጥቶ ስራ ላይ ውሏል። ይሄ በሙያተኛ ጉዳት ደረሰብኝ የሚል ቅሬታ አቅራቢ ካለ ያንን ቅሬታውን አቅርቦ በሙያተኞች ተረጋግጦ ሲቀርብ እና እንዲሁም ደግሞ በአካባቢው ባሉ ህጋዊ በፖሊስ ተረጋግጦ ሲቀርብ ለዚሁ purpose የተዘጋጁ የካሳ ኮሚቴዎች ስላሉ ተረጋግጦ ክፍያው እንዲፈጸም ይደረጋል።
ተመሳሳይ ችግር ገጥሟቸው ብዙ ውድ ዕቃ ከጥቅም ውጭ ቢሆንባቸውም ብዙዎቹ ካሳ እንደሚከፈልና እንዴት እንደሚጠየቅ አናውቅም ያሉ ሲሆን፣ ሌሎቹ ደግሞ ካሳ እንደሚከፈል መረጃው ቢኖራቸውም ከብዙ ዓመታት በፊት ለተገዛ ዕቃ ደረሰኝ ይጠየቃል፣ ደረሰኙ ከተገኘ እንኳን ካሳውን ለማግኘት ዓመታትን መጠበቅ ግድ ይላል በማለት ሄደው እንደማይጠይቁ ነግረውናል። አቶ አዳነ ሽብሩ ግን ችግሩ ስለመፈጠሩ የሚያረጋግጡ ማስረጃዎች ካሉ፣ የደረሰው ጉዳት ተቋሙ በሚያስተዳድራቸው መስመሮች ከሆነ ደንበኞች ያለምንም መጉላላት ካሳ ያገኛሉ ባይ ናቸው።
በተቋሙ አሰራር ምንም አይነት ቢሮክራሲ የለም። ለዚህ ብቻ የተዋቀረ ኮሚቴ አለ። ንብረቶች በኤሌክትሪክ አደጋ ምክንያት ችግር ደርሶባቸው ከሆነ በተቋሙ ሙያተኞች ይታያሉ። ማረጋገጫ ሲቀርብባቸው የካሳ ሂደቱ የሚከፈል ይሆናል።
የሕግ ባለሙያው አቶ አሸናፊ ብርሃኑም የኤሌክትሪክ መስመሮችን የሚዘረጉ አካላት የሚጠቀሙት የኤሌክትሪክ ዕቃ በቂ ኃይል የሚሸከም፣ በብልሽት ወቅት ሊከሰት የሚችለውን የኤሌክትሪክ መጠን የመቋቋም ችሎታና በቂ የመካኒካል ጥንካሬ ሊኖረው እንደሚገባ ሕጉ ያስገድዳል። ይህ ሳይሆን ቀርቶ በደንበኞቹ ለሚደርሰው ጉዳት ግን የኤሌክትሪክ አገልግሎት ሰጪው ተቋም ይጠየቃል፣ ለተጎጂዎችም ተመጣጣኝ ካሳ እንዲከፈል ይገደዳል ይላሉ።
ከፍትሐብሔር ሕጉ ከውል ውጭ ኃላፊነት የሚባል የራሱ የሕግ ማዕቀፍ አለው። ከውል ውጭ ኃላፊነት ማለት አንድ ሰው ከሌላ ሰው ጋር ምንም የሚያገናኝ የውል ግንኙነት ሳይኖረው አንዱ በሌላው ላይ ለሚያደርሰው ጉዳት ካሳ የሚከፍልበት የሕግ አሰራር ነው። ስለዚህ በእንደዚህ አይነት ሁኔታዎች ሁለት አይነት ኃላፊነቶች ናቸው ያሉት። አንደኛ በጥፋት ላይ የተመሰረተ ኃላፊነት ያስቀምጣል። ሁለተኛው ደግሞ በጥፋት ላይ ያልተመሰረተ ኃላፊነት ነው። ከኤሌክትሪክ አገልግሎት ጋር በተያያዘ ፍትሐብሔር ሕጉ አንቀጽ 2069 እዚህ ላይ አደገኛ ስራ በሚል አርዕስት ይሰጠውና ይዘረዝራቸዋል። እነዚህ ስራዎች ለምሳሌ አንድ ሰው የሚፈነዱ ወይም መርዝ የሚሆኑ ቅመማት በስራ ላይ በማዋል ወይም በማከማቸት ወይም ከፍተኛ ጉልበት ያለው የኤሌክትሪክ መስመር በመዘርጋት ይላል። ጥፋት ቢኖርም ባይኖርም ኃላፊነት ይኖራል ማለት ነው በመንግስት በኩል።
ስለዚህ እነዚህ የኤሌክትሪክ ኃይል ለማህበረሰቡ የሚያከፋፍሉ አካላት በሚዘረጓቸው መስመሮች ጉዳት ቢደርስ ተጠያቂ ይሆናሉ ማለት ነው። ስለዚህ መንግስትም ቢሆን ሌላ ድርጅትም ቢሆን ጉልበት ያለው ኤሌክትሪክ መስመር በመዘርጋት ጉዳት ማድረሱ የፍትሐብሔር ኃላፊነትን ያመጣበታል ማለት ነው። ኃላፊነቱ ምንድነው? ካሳ መክፈል ነው የሚሆነው ማለት ነው።
በተለይም ክረምት ወቅት የኤሌክትሪክ አደጋዎች ይበዛሉ የሚሉት ኃላፊው አቶ አዳነ ተጠቃሚዎቹ ከእነዚህ ነገሮች መጠንቀቅ አለባቸው ይላሉ።
ንፋስና አዘል ዝናቦች ስለሚበዙ በዚህ አካባቢ መሰረተ ልማቱ ተበጥሶ መሬት ላይ የሚወድቅባቸው ሁኔታዎች ሊኖሩ ይችላሉ። እነዚህ ነገሮች ባለመነካካት እንዲሁም ደግሞ በቤት ውስጥ የሚዘረጉ በተለይ የኤሌክትሪክ መስመሮች ደረጃቸውን በጠበቁ ማቴሪያሎች ሊሰሩ ይገባል። እነኚህኑ ማቴሪያሎች ደግሞ በብቁ ባለሙያ ማረጋገጫ ተሰጥቶባቸው ሊሰሩ ይገባል።
ጉዳት ደርሶብኛል የሚል ካሳ ለመቀበል ከዚህ አካባቢ ኤሌክትሪክ አደጋ ስለመከሰቱ ጉዳት የደረሰባቸው ንብረቶች የእነሱ መሆናቸውን የሚያረጋግጥ ሕጋዊ ሰነድ እንዲሁም አደጋው በተከሰተ በ24 ሰዓት ሪፖርት ማድረግና በ15 ቀናት ውስጥ ደግሞ በአደጋው የተጎዳውን ንብረት የሚያረጋግጥ ማስረጃዎችን አሟልቶ በመቅረብ ለዚህ ችግር ብቻ መፍትሄ ለመስጠት የተቀመጠ የካሳ ኮሚቴ ስላለ በቀላሉ መስተናገድ ይቻላል። ቅሬታ አቅራቢው በዚህ ውሳኔ አልረካሁም ካለ ሰነዶችን አቅርቦ ፍርድ ቤት አቤት ብሎ መብቱን ማስከበር እንደሚችል አቶ አዳነ ሽብሩ ነግረውናል።